በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል አምላካችን እስከዚህ ሰዓት ስላደረሰን ክብር ምስጋና ይድረሰው። አንዳንድ ጥያቄዎች ላይ መልስ ለመስጠት ነው። እግዚአብሔር ከኛ ጋር ይሁን። እስኪ እንግዲህ አንድ ወንድማችን ለእግዚአብሔር ወይም ለአምላክ እናት አባት አለው ወይ ብሎ ነው የሚጠይቀው። ለአምላክ እንዴት እናት አባት ይኖረዋል? ለወልድ እንዴት እናት አባት ይኖረዋል? አይነት አመለካከት ነው ያለው። ወደ ቪዲዮ እንሂድ።
ሌላው ነገር የምጠይቅህ ነገር የአምላክ እናት መሆኗን አስረዳኝ እስቲ። የአምላክ እናት ናት ወይ? የአምላክ እናት አባት አለው ወይ? የአምላክ መጀመሪያ አለው ወይ? አምላክን ያስገኘ፣ አምላክን የወለደ ወላጅ ሰው ሆኖ አምላክን የወለደ አለው ወይ? የአምላክ እናት አባት አለው ወይ? እውነት ለመናገር ድንግል ማርያም አምላክን ወልዳለች ወይ? ድንግል ማርያም አምላክን ወልዳለች ካልን ራሷ አምላክ ናት እያልን ነው። ድንግል ማርያም ኢየሱስን የምትወልደው በስጋ ነው እንጂ በአምላክ አይደለም። ድንግል ማርያም የኢየሱስ የስጋ እናቱ ነች። በስጋ ትወልደዋለች። ወልድ አምላክ ነው። ወልድን ደግሞ ድንግል ማርያም የወለደችው በስጋ እንጂ በአምላክነቱ አይደለም። የወልድ አምላካዊ እናት የለውም፣ አምላካዊ አባት አለው። ይህ ነው እኛ የምናምነው። የወልድ የኢየሱስ አምላካዊ አባት አምላኩና አባቱ አብ ሲሆን አምላካዊ እናት ፈጽሞ የለውም። እናቱ አምላክ የሆነች እናት የለውም። የስጋዊ እናት ግን አለችው። ድንግል ማርያም በስጋ ትወልደዋለች እንጂ በአምላክነት አትወልደውም።
እሺ፣ አዎ፣ እንግዲህ የአምላክ አዎ እናትም አለው አባትም አለው። ለአምላካችን ለኢየሱስ ክርስቶስ ክብር ምስጋና ይግባውና ለጌትነቱ አባትም አለው እናትም አለው። ግን በሰማይ ሰማያዊ አባት ብቻ አለው ወይንም እናት የለውም በሰማይ። በምድር ያለ አባት ወይንም እናት ብቻ አለችው። እርሷም ማናት? እመቤታችን ቅድስት ድንግል ማርያም ናት። እንግዲህ ለአምላክ ወይንም ለጌታችን ለኢየሱስ ክርስቶስ እናት አባት እንዳለው፣ በተለይ አብ አባቱ እንደሆነ አንተም ስለነካካኸው እናት ግን እንዳለው እነዚህን የመጽሐፍ ቅዱስ ክፍሎች ልስጥህ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ በተለይ ቁጥር 14፣ እነዚህን፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14፣ እዚያው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ የሉቃስ ወንጌል ምዕራፍ 1 ቁጥር 28፣ የሉቃስ ወንጌል ምዕራፍ 2 ቁጥር 14። እነዚህ ከብዙዎቹ ጥቂቶቹ ናቸው። እንመልከታቸው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ምንድን ነው የሚለው? ልብ በሉ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ከዚያ ቀጥሎ ሁሉም በእርሱ ሆነ፣ ከሆነውም ያለ እርሱ ምንም የሆነ የለም እያለ ይሄዳል። መጨረሻ ላይ ላነሳት የፈለግኳትን ቃል ልናገር። ቁጥር 14 ላይ ያም ቃል ሥጋ ሆነ፣ ያም ቃል ሥጋ ሆነ፣ በእኛም አደረ፣ ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አየን። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ይህ ቃል ለኢየሱስ ክርስቶስ አባት እናት እንዳለው ያመላክታል ማለት ነው። በመጀመሪያ ቃል ነበረ ማለት እንግዲህ በመጀመሪያ የሚለው ሰዓቱን ወይንም የጊዜ ገደብ አለመኖሩን ያሳያል። ምክንያቱም መጀመሪያ የሚለው ምኑን ነው? አዳም ከተፈጠረ ወደዚህ፣ ለምሳሌ አዳም መፈጠሩ ወይንም ፍጥረታት ከተፈጠሩ ወደዚህ ያለውም ፍጥረት ከተጀመረ ጀምሮ ለማለት በመጀመሪያ ሊባል ይችላል ማለት ነው። ይህ ቃል ወይንም ይህ በዚህ መጽሐፍ ቅዱስ ላይ ያለው መጀመሪያ ግን በሰዓትና በደቂቃ የሚለካ መጀመሪያ ሳይሆን የማይታወቅ መጀመሪያ ነው። የማይታወቅ መጀመሪያ፣ በእግዚአብሔር ዘንድ የነበረ መጀመሪያ። ምክንያቱም ለእግዚአብሔር ወር፣ ቀን፣ ሰዓት፣ ደቂቃ የለውምና ፍጥረት መፈጠር ከጀመረ በኋላ ነው አይምሯችን ውስጥ ያለው የእኛ መጀመሪያ ማለት ነው። በእግዚአብሔር ዘንድ ያለው መጀመሪያ ግን አይታወቅም። ስለዚህ ያ በማይታወቀው መጀመሪያ ማለት በጊዜ ገደብ ያልተገደበው መጀመሪያ ላይ ምን ነበር? ቃል ነበረ። ይህ ቃል ምንድን ነው? የእግዚአብሔር ቃል። ያ ቃል ማን ነው? እግዚአብሔር ወልድ። እግዚአብሔር ወልድ በመጀመሪያ ነበረ፣ ያ ቃልም እግዚአብሔር ነበረ ይላል። ያ ቃልም ምን ነበረ? እግዚአብሔር ነበረ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ከነዚህ ከሦስቱ አካላት አንዱ ወልድ ኢየሱስ ክርስቶስ ቃል ይባላል። እርሱ ምንድን ነበር? እግዚአብሔር ነበር። ቁጥር 14 ላይ ምንድን ነው ያለ? ቃል በቃል ያ ቃል ምኑ እግዚአብሔር ማለት ነው። እግዚአብሔር ማለት ነው። ስጋ ሆነ፣ በእኛም ላይ አደረ። ስጋ የሆነው ቃል እንዴት ነው ስጋ የሆነ ሲባል ከድንግል ማርያም በነሳው ስጋ ነው። ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ ነው ማለት ነው። እንግዲህ ስጋ ሆኗል። ያ ቃል ስጋ ሆኗል። ያ መለኮት ስጋ ሆኗል። ያ አምላክ ስጋ ሆኗል። ስጋ ሆኗል። መቼ? የሉቃስ ወንጌል ላይ እንሂድ። የሉቃስ ወንጌል ላይ ምንድን ነው የሚለው? የሉቃስ ወንጌል ምዕራፍ 1 ቁጥር 28፣ በተለይ ቁጥር 28 ላይ ምን ይላል? መልአኩም ቅዱስ ገብርኤል ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከአነጋገሩ የተነሳ ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። አሁን ወደ መጨረሻው ልሂድና መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። በመጀመሪያ ቃል የነበረው የእግዚአብሔር አብ ልጅ ከአንቺ የሚወለደው እርሱ ማን ነው አለ? የልዑል እግዚአብሔር ልጅ ይባላል። ቃል የተባለ ክርስቶስ ወይንም ቃል በቃልነቱ መለኮት ነው ወይንም አምላክ ነው። ከድንግል ማርያም ሥጋ ከነሳ በኋላ ግን ሰውም አምላክም ነው። ሰውም አምላክም ነው እንጂ ቃል ብቻ አይባልም ወይም ሥጋ ብቻ አይደለም። ምክንያቱም ቃል ሥጋ ሆኗልና አምላክ ወሰብ ወይንም ሰውና አምላክ ሆኗል ማለት ነው ከድንግል ማርያም ከተወለደ በኋላ። ስለዚህ ያ ምን ይባላል? የልዑል እግዚአብሔር ልጅ ይባላል አላት ቅዱስ ገብርኤል። ስለዚህ ይህን ባለች ጊዜ እንደምን ይቻለኛል እኔ ወንድ ሳላውቅ አለችው። ላሳጥረውና አይ ለእግዚአብሔር የሚሳነው ነገር አለ ብሎ ቅዱስ ገብርኤል ሲናገራት ይኩነኒ በከመ ትቤለኒ፣ እነሆ የእግዚአብሔር ባሪያው አለሁ፣ እንደ ቃልህ ይሁንልኝ አለችው ማለት ነው። በዚህም ቅጽበት እንደ ቃልህ ይሁንልኝ ባለችው ቅጽበት ቃል የተባለ መለኮት ክርስቶስ በድንግል ማርያም ማኅፀን ተጸነሰ ማለት ነው። እንግዲህ ቅዱስ ገብርኤል ይዞት የመጣ ቃልን ነው፣ ወይንም ደግሞ የመለኮትን ነገር ነው። ስጋ ከሰማይ ይዞ አልመጣም። ስጋ ከድንግል ማርያም ነው ማለት ነው። ስጋና ደም ከድንግል ማርያም ነው ማለት ነው። ያ ቃል ቅዱስ ገብርኤል የተናገረው ቃል በድንግል ማርያም ማኅፀን ሲያድር ወይንም ሲጸነስ በተዋህዶ አንድ አካል ከሁለት አካል ከምንና ከምን ከመለኮታዊ አካልና ከስጋ አካል አንድ አካል አንድ ባህሪ ከምንና ከምን ባህሪ ከመለኮታዊ ባህሪና ከስጋዊ ባህሪ አንድ አካል አንድ ባህሪ ክርስቶስ ተጸነሰ ማለት ነው። እንግዲህ ከጽንሰት በኋላ ሊለይ ሊከፈል በማይችል በተዋህዶ ከድንግል ማርያም ተወለደ ማለት ነው። ከተጸነሰ በኋላ ከድንግል ማርያም ማኅፀን ውስጥ አምላክ ወደ ቃልነትና ወደ ስጋነት የተለየበት ቀንና ጊዜ ባለመኖሩ ምክንያት ድንግል ማርያም የወለደችው በተዋህዶ አንድ አካል አንድ ባህሪ የሆነውን ክርስቶስን ነው ማለት ነው። ስለዚህ ድንግል ማርያም ምንድን ነች? የአምላክ እናት ነች ማለት ነው። ድንግል ማርያም የአምላክ እናት ነች ማለት ነው። ከተጸነሰ በኋላ እንግዲህ ክርስቶስ ከተጸነሰ በኋላ እንዴት ነው የተወለደው? ወይንም ደግሞ ተዋህዶ የቃልና የመለኮት ወይንም የመለኮትና የስጋ ተዋህዶ ስንል እንዴት አይነት ተዋህዶ ነው? አንዳንድ ነገሮችን ላንሳ። እንግዲህ ተዋህዶ ሲባል ያለ ውላጤ በተለይ ምን ማለት ነው? ያለ መለወጥ፣ መለወጥ የሌለበት ተዋህዶ፣ ያለ መለወጥ። ይህ ማለት ምንድን ነው? አንደኛው አካል በሌላኛው አካል ሳይለወጥ ማለት ነው። ወይንም የመለኮት ባህሪ የስጋን ባህሪ ሳይለውጠው፣ የስጋ ባህሪ ደግሞ የመለኮትነትን ባህሪ ሳይለውጠው ማለት ነው። እንበለ ውላጤ፣ እንበለ ውላጤ ነው በተዋህዶ። ለምሳሌ በቃና ዘገሊላ ላይ ክርስቶስ ውሃውን ወደ ወይን ጠጅነት ለውጦታል። ወደ ወይን ጠጅነት ለውጦታል። ከተለወጠ በኋላ ያ የወይን ጠጅ የወይን ጠጅ ስጡን፣ የወይን ጠጅ ስጧቸው ይባላል እንጂ ውሃ አይባልም። አንዴ ተለውጧልና ማለት ነው። ይህ ውላጤ ወይንም መለወጥ። እንደገና ደግሞ በብሉይ ኪዳን ስንመለከት የሎጥ ሚስት ወደ ጨው የጨው አምድነት ወይንም የጨው ሐውልትነት እንደተለወጠችው ማለት አይደለም። ወይንም የቃናው ውሃ ወደ ወይን ጠጅነት እንደተለወጠው አይነት አይደለም። እንበለ ውላጤ ያለ መለወጥ ስንል አምላክ ወደ ሰውነት ፈጽሞ ሰውነት ወይም ደግሞ ሰውነት ወደ አምላክነት ፈጽሞ የተለወጠ አይደለም። በመጠባበቅ ሁለቱ አምላክም ሰውም ነው ማለት ነው። ክርስቶስ ያለ መለወጥ እንበለ ውላጤ። ሁለተኛው እንበለ ሚጠት ነው። እንበለ ሚጠት ማለት ያለ መመለስ ማለት ነው። ያለ መመለስ የሆነ አካል ባህሪውን ወደ ሌላ ነገር ከለወጠ በኋላ ተመልሶ እንደገና ያንን የቀደመ ባህሪውን መያዝ ማለት ነው። ሚጠት መለወጥ ማለት። የአምላክ ሰው መሆን ግን ያለ ሚጠት ነው። እንበለ ሚጠት። ምሳሌ የሙሴ በትር ወደ እባብነት ተለውጣለች ወይንም ተመልሳለች። ከዚያ በኋላ ግን የቀደመ ባህሪዋን በትርነቷን ይዛለች ማለት ነው። ሚጠት ወይንም መመለስ ባህሪዋ ወደ ባህሪዋ ማለት ነው። እንደገና የግብፅ ውሃ ከ10ቱ መቅሰፍታት ከ11ዱ መቅሰፍቶች ወደ ደምነት ከተለወጠ በኋላ መልሶ እንደገና ውሃ ሆኗል። መመለስ በባህሪው መመለስ የሚለውን ለመግለጽ ነው። የአምላክ ሰው መሆን ቃልነት ወደ ስጋነት፣ ከዚያ ደግሞ ስጋነትን ትቶ ወደ አምላክነት የተመለሰ አይደለም፣ በተዋህዶ ነው። በተዋህዶ እንግዲህ ተዋህዶ ሲባል ከዚህ የራቀ ነው ማለት ነው። ከዚህ የራቀ ነው ማለት ነው። ሌላው ነገር እንበለ ቱሳሔ ነው። እንበለ ቱሳሔ ማለት ያለ መቀላቀል ማለት ነው። ተወሳ ጨመረ፣ ቀላቀለ ይሆናል። ያለ መቀላቀል፣ ያለ መቀላቀል። ይሄ ማለት ደግሞ መቀላቀል የሚለው ሁለት ባህሪያት፣ ሁለት አካላት፣ ሁለት አይነት ባህሪ ያላቸው አካላት ከተቀላቀሉ በኋላ የተለየ አንድ ባህሪ ይፈጥራሉ። አንድ ባህሪ ይፈጥራሉ። ለምሳሌ እንዲሁ ምሳሌ ዘያሐጽጽ ነው እንጂ ሕጹጽ ያለበት ምሳሌ ነው እንጂ ለምሳሌ ወተትና ውሃ ወይንም ወተትና ቡና፣ ወተትና ቡና ቢቀላቀል ሁለቱም ወተቱም የወተትነቱን ቡናውም የቡናነቱን ባህሪ ይለቁና ማኪያቶ ባህሪ ይይዛሉ ማለት ነው። ተዋህዶ ስንል ከዚህ የራቀ ነው። ወይንም የአምላክ ወይ የቃልነት ባህሪ እና የስጋ ባህሪ ተቀላቅለው ሌላ ሶስተኛ አካል የፈጠሩ አይደሉም። ወይንም ሌላ ሶስተኛ አካል የተገኘ አይደለም። ያው አንድ አካል ከሁለት አካል ከስጋና ከቃልነት አካል አንድ አካል ክርስቶስ ብቻ ነው። ይሄ ነው እንበለ ቱሳሔ ያለ መቀላቀል። ሌላው ተዋህዶ ስንል እንበለ ህድረት ነው። እንበለ ህድረት፣ ህድረት ማለት አንዱ በአንዱ ውስጥ ማደር ማለት ነው። አንዱ በአንዱ ውስጥ ማደር። ለምሳሌ ዳዊትና ማህደር፣ ዳዊት ውስጡ ዳዊቱ በማህደር ውስጥ ያድራል። በማህደር ውስጥም ሆኖ ግን ያው ዳዊት ነው የሚባል እንጂ በማህደር ውስጥ ያለ ዳዊት ወይንም ማህደር አይባልም። ዳዊቱ ነው የሚባል ዳዊት። ነገር ግን የአምላክ ሰው መሆን ግን ከዚህ የራቀ ነው ማለት ነው። ቃል በስጋ ውስጥ አድሮ የቃልነትን ስም ብቻ የያዘ አይደለም፣ ወይንም ደግሞ የስጋነትን ስም ብቻ የያዘ አይደለም። ምክንያቱም በህድረት ውስጥ ምን አለ? መለያየት አለ። ለምሳሌ ዳዊቱን ከማህደር ውስጥ ካረጉት በኋላ መልሼ ዳዊቱና ማህደሩን እለያየዋለሁ ማለት ነው። የአምላክ ሰው መሆን እንዲህ አይደለም። መለኮትና ቃል ወይንም መለኮትና ስጋ በህድረት ስላልሆኑ አንዱ በአንዱ ውስጥ በማደር ሳይሆን በተዋህዶ ስለሆኑ ፈጽሞ አይለያዩም ማለት ነው። ተዋህዶ ሲባል ይሄ ነው፣ ያለ ህድረት፣ እንበለ ህድረት። ሌላኛው ደግሞ እንበለ ትድምርት ነው። እንበለ ትድምርት ያለ መደራረብ ማለት ነው። ያለ መደራረብ ቃል በስጋ ላይ ሂዶ የተደረበ አይደለም። ወይንም ደግሞ ስጋ በቃል ላይ ሂዶ የተደመረ የተደረበ አይደለም። እንበለ ትድምርት የሚለው ይሄ ነው። ያለ መደራረብ። ምክንያቱም በመደራረብ ውስጥ ምን አለ? ልክ ቅድም እንዳልሁት ህድረት ላይ እንዳነሳሁት ከፈለግነ ልንለያየው እንችላለን ማለት ነው። የአምላክ ሰው መሆን ከዚህ የራቀ ነው።
ከነዚህ ሁሉ ነገሮች የራቀ ነው ተዋህዶ። ያለ መቀላቀል፣ ያለ መደራረብ፣ ያለ ውላጤ ወይንም ያለ መለወጥ፣ ያለ መመለስ፣ ከነዚህ ነገሮች ሁሉ የራቀ ነው የክርስቶስ ሰው መሆን ማለት ነው። ስለዚህ በዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 1 እና በተለይ ቁጥር 14 ላይ ያነበብሁላችሁ በመጀመሪያ ቃል ነበረ፣ ያ ቃልም ሥጋ ሆነ የሚለው ከነዚህ ሁሉ በራቀ በተዋህዶ ነው ማለት ነው። ማን ውስጥ? ድንግል ማርያም ማህፀን ውስጥ። ከድንግል ማርያም ማህፀን ውስጥ ከተጸነሰ በኋላ ክርስቶስ መለኮትና ሥጋ የተለያዩበት ቅጽበትም የለም ማለት ነው። በተዋህዶ ነው ማለት ነው። አንዱ አንዱን በመጠበቅ የሥጋ ባህሪ የቃልን ባህሪ ሳያጠፋ፣ የቃል ባህሪ ደግሞ የሥጋ ባህሪን ሳያጠፋ በመጠባበቅ በተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ክርስቶስ በማህፀኗ የተጸነሰ፣ በጽንስ ጊዜም በተወለደ ጊዜም ከተወለደም በኋላ ካረገም በኋላ ተዋህዶነቱ አንድ አካል አንድ ባህሪ ክርስቶስነቱ ያው ነው ማለት ነው። ስለዚህ ድንግል ማርያም የወለደችው ምንድን ነው? አምላክን ነው። ስለዚህ ለአምላክ ምን አለው? እናት አለችው። እርሷም ማናት? ድንግል ማርያም ናት። ምናልባት ይህ ሐሳብ የተነሳው ተዋህዶ የሚለውን ለመፍለጥ ወይንም ለመለያየት ነው ብዬ አስባለሁ። ተዋህዶ የሚለውን ምክንያቱም ድንግል ማርያም የወለደችው በስጋ ነው፣ አምላክን በስጋ ነው ማለት የሆነ ቃል የሚባል መለኮታዊ ባህሪ አለ፣ የሆነ ስጋ የሚባል የድንግል ማርያም አለ። ከዚያ በኋላ በስጋ ወለደችው። ከዛ በኋላስ መለኮት መቼ አደረበት? እንዲሁ እንደዚህ ተብሎ ቢታሰብ እንኳ ማለት ነው። መቼ ነው መለኮት በስጋ ያደረው? ወይንም ህድረት እንኳ ቢባል ማለት ነው። ሲጠመቅ፣ ክርስቶስ ሲጠመቅ ነው? ሲሰቀል ነው? ሲያርግ ነው? መቼ ነው? በድንግል ማርያም ማህፀን ነው። በድንግል ማርያም ማህፀን ያለ ተዋህዶነት ተወልዷል፣ አድጓል፣ አርጓል። ስለ ጽንሰቱ ወይንም ቃል እንዴት ስጋ እንደሆነ ይህንን እንመለከታለን ማለት ነው። ስለ ውልደቱ ደግሞ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ምንድን ነው የሚለው? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ኢሳይያስ 7 ቁጥር 14 ላይ ምን ይላል? ይቅርታ፣ ምዕራፍ 7 ቁጥር 14 ላይ እንዲህ ይላል። ስለዚህ ጌታ ራሱ ምልክት ይሰጣችኋል። ምን አይነት ምልክት? ተመልከቱ። ይሄ ምልክት ምንድን ነው? እዚያው ላይ መለሰው። እነሆ ምልክቱ ምንድን ነው? ድንግል ትጸንሳለች። ድንግሊቱ ቅድም ቅዱስ ገብርኤል ሲናገራት እመቤታችን ምን አለች? ወንድ ሳላውቅ ድንግል ሳለሁ ይህ እንዴት ይሆንልኛል አለችው። ለምን? ቅዱስ ነቢዩ ኢሳይያስ የተናገረውን ስለምታነብ ስለምታውቅ እመቤታችን ማለት ነው። ድንግል ትጸንሳለች። ይህ ምልክት ነው እንግዲህ በድንግልና መጽነስ ጌታ ራሱ የሚሰጠን ምልክት ነው ማለት ነው። ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ወንድ ልጅን ትወልዳለች። ተመልከቱ፣ ወንድ ልጅን ትወልዳለች። እንግዲህ ወንድ ልጅን ነው እንጂ ያለ በስጋ ወይንም ምን ተብሎ እንደሚገለጽም አላውቅም።
ወንድ ልጅን ትወልዳለች፣ ስሙንስ ማን ትለዋለች? ይህ ወንድ ልጅ ግን እንደ ማንኛውም ወንድ ልጅ ስጋ ብቻ ሳይሆን ምን ብላ ትጠራዋለች? ከመለኮት ጋር የተዋሃደ መሆኑን ለማሳየት አማኑኤል ብላ ትጠራዋለች አለ። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር ሆነ፣ ከኛ ጋር ነው ማለት ነው። እግዚአብሔር ከኛ ጋር ነው ማለትስ ምን ማለት ነው? ተመልከቱ። አሁን እኛ ጋር አሁን እግዚአብሔር ከኛ ጋር አይደለም ነው። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ባይሆን ኑሮ ማንም የሚተነፍስ፣ የሚያድግ፣ የሚወልድ፣ የሚዋለድ አይኖርም ነበረ። እግዚአብሔር በቸርነቱ ነው የሚያደርግ። ለምን? ከኛ ጋር ስለሆነ። ኢሳይያስ ግን የተናገረው ስለዚህ እግዚአብሔር ከኛ ጋር መሆን አይደለም። እግዚአብሔር ከኛ ጋር ነው ወይንም አማኑኤል የሚለውን ስያሜ እመቤታችን ስሙን እንደዛ ብላ እንደምትጠራው ያሳየው ግን ለምንድን ነው? ሰው አምላክም መሆኑን ለማመልከት ነው። ሰውም ነው ማን? እግዚአብሔር። እግዚአብሔር የሚለው ምንድን? ቃል። ቃል ከኛ ጋር ነው። ቃል ከኛ ጋር ነው ማለት ማለት ነው የእኛን ስጋ፣ የእኛን ባህሪ፣ የሰውን ባህሪ፣ የስጋን ባህሪ ባህሪው ያደርጋል ማለት ነው። አማኑኤል የሚለው ሊፈለጥ አይችልም ወይም ሊለያይ አይችልም። ስጋ ብቻ ማለትም አይደለም፣ መለኮት ወይንም እግዚአብሔር ብቻ ማለትም አይደለም። እግዚአብሔር ከኛ ጋር ነው ማለት ተዋህዶን ይገልጻል ማለት ነው። በዚያው በትንቢተ ኢሳይያስ ምዕራፍ 9 ላይ ደግሞ እንሂድ። ምዕራፍ 9 ቁጥር 6 ላይ ምን ይላል? እንግዲህ ትወልዳለች አለ። ከዚያስ ኢሳይያስ ደግሞ ትወልዳለች ብዬ እንዴት እቀራለሁ አለና ተመለከተ በራእዩ። ለእግዚአብሔር ክብር ምስጋና ይድረሰው። ምን አለ? አሁን እንደተፈጸመ አሁን እንደተደረገ አድርጎ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና። እንግዲህ ኢሳይያስ በነበረበት ዘመን ክርስቶስ አልተወለደም። ግን ምን አለ? አቅርቦ ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም አለ ድንቅ። ይህ ድንቅነት ለአምላክ የተገለጸው ወይንም ለዚህ ሕፃን የተገለጸው ድንቅነት በእኛ በአንደበታችን ለሰዎች እንደምናደንቀው አይነት አድንቆት አይደለም። ድንቅነቱ ምንድን ነው? ሰውም አምላክም መሆኑ ይህ ድንቅ ነው። ለሰው ልጆች እንዳለው ድንቅነት አይደለም። ሰውም አምላክም መሆኑ ድንቅ፣ መካር፣ ኃያል። ተመልከቱ፣ ድንቅ ነው፣ መካር ነው፣ ኃያል ነው። ኃያል ምን? አምላክ። ስለ ማን ነው ኢሳይያስ እየተናገረ ያለው? ስለ ሕፃኑ ነው። ሕፃን ተወልዶልናል። ያ ሕፃን ግን ምንድን ነው? ስሙ ነው ደግሞ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለእግዚአብሔር ክብር ምስጋና ይድረሰው። በደንብ ተመልከቱ። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እነዚህ ሁሉ ቃላት ክርስቶስ በዘመነ ስጋዌው ሁሉንም ገልጿቸዋል። ሁሉንም ገልጿቸዋል። አለቅነት በጫንቃው እንደሆነ ክርስቶስ አሳይቷል። ስሙ ድንቅ መካር፣ ኃያል አምላክ እንደሆነ እርሱ ራሱ ተናግሯል። የዘላለም አባት፣ የሰላም አለቃ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብሎ ተናግሯል ማለት ነው።
እነዚህ ሁሉ የተነገሩት ቃላት ለዚያ ለሕፃኑ ነው። ያ ሕፃን ማን ነበረ? ቃል። ያ ቃል ምን የሆነው? ስጋ። በማን ማህፀን? በድንግል ማርያም ማህፀን። ከተጸነሰ በኋላ ተፈልጦ አለበት? የለበትም። በምን የተወለደ ነው? በተዋህዶ። ማንን ነው ስለዚህ ድንግል ማርያም የወለደችው? በቃልነትና በስጋነት ያለውን አምላክ የዘላለም ንጉሥ የሰላም አለቃ ክርስቶስን ኢሳይያስ የተናገረለትን። ስለዚህ ድንግል ማርያም እናቱ አለች። ድንግል ማርያም አዎ የአምላክ እናት ነች። ለእግዚአብሔር ወልድ ለክርስቶስ ሰማያዊ አባት አለው ያለ እናት፣ ምድራዊ እናት አለችው ያለ አባት። ለእግዚአብሔር ክብር ምስጋና ይድረሰው። ይህንን እልሃለሁ ወንድም አለሜ።